ስንጠባበቅ የነበረው የአህሙዬ ስጦታ ተከፍቷልኝ። እንግዲህ የሆነ ብዙም የምጨምርላችሁ ነገር የለኝም። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ የአህሙዬ ስጦታ ከአህሙዬ ቤት ያው ሁላችሁም ሄዳችሁ ሰምታችኋል፣ አይታችኋል። ብዙም የምጨምረውም የምቀንሰውም ነገር የለኝም። ግን ቢሆንም አንዳንድ ነገር የተሰማኝን ነገር ማለት እወዳለሁ ማለት ነው። እናንተም እንግዲህ የተሰማችሁ ነገር ካለ ወይም ያያችሁት ነገር ካለ ብቻ ይህ ለሁላችንም ይሄ ነገር ያው ትንሽ አስደንግጦናል። ያን ነገር እንዴት አድርገን ነው አንድ የምናመጣቸው? እንዴት አድርገን ነው ያን የድሮ ፍቅራቸውን የድሮ አህሙዬንና ፈኪሃን እንዴት ነው ወደ ሚዲያው አብረን የምናመጣቸው የሚለውን ነገር እሱን ያው አንዳንድ ነገር ብንመካከርበት በጣም ደስ ይለኛል ብዬ ነው የመጣሁላቸው። እንግዲህ ስጦታው ብዙዎቻችን ገምተን ነበር። ብዙዎቻችሁ አንዳንዶች ቀለበት ነው ያላቸው አላቸው፣ ሰዓት ነው ያላቸው አላቸው። እኔ ግን ለብዙ ጊዜ ብዙ ጊዜ እኔ ቪዲዮ ያው እሰራለሁኝ። ብዙ ጊዜ እኔ ስለስች አህሙዬ ስለ ማለቴ ፈኪሃ የሰጠችውን ስጦታ ብዙ ጊዜ በየቪዲዮ ስሰራ በየድምፄ የሆነ ነገር እላለሁኝ። ያቺ ስጦታ ምን ትሆን ቀንትን ምንድነው ምስባህ ትሆን እያልኩኝ ወላሂ እላችኋለሁኝ ብዙ ጊዜ እናገር ነበር። መቼም ያው ቀለበት እንደማትሰጠው እርግጠኛ ነን ማለት ነው። አሁን ቀደም ያው ሴቶች ቀለበት ስለማይሰጡ ለዛ ነው። ግን አንዳንዴም ሀላዋም ትመስለኝ ነበረ። ግን ምስባህ እንደሆነች 100% እርግጠኛ ነበርኩኝ። እንዲሁም እናንተ እስቲ ገምቱ ምናምን ምናምን እንደዚህ ቪዲዮ ስሰራ እንደኔ በቃ እስቲ ቀለበት ማለት ሙስባህ እሺ ይሁን ምናምን ነገር ትሉኛላችሁ። እና እኔ ብዙ ብዙ ጊዜ ገና ስትሰጠው አንስቼ በቃ ኮልኮል እንትን በቃ ስትጮህ ማለት ነው። አይ ይሄ ነገር ሙስባህ መሆን አለበት ብዬ ግን ሙስባህ ይሄ እንደዚህ ያለው መቁጠሪያ ሳይሆን አለላቸው አይደለ በገመድ የሚታሰረው ሙስባህ እሱ ነበር የመሰለኝ። ለካም ፈኪሃዬ የኔ ቆንጆ ዋው ዋው ወላይ በጣም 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 ትክክለኛ እናውራ ካልን ትልቅ ስጦታ ነው እንዴ። በቃ ያችን ይዝና ሱብሃንአላህ ወልሐምዱሊላህ ወላ ኢላሀ ኢለላህ ወላሂ አልዓዚም ከእጁ እንዲያውም አያወጣትም። በጣም ምርጥ ስጦታ ነውና ትልቅ ከምንም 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 የበለጠ ትልቅ ስጦታ ነው። አንደኛ በቃ ከእጁ አትወጣም። አሁን መሰለን ሙስባህ ይሄ በገመድ የሚታሰረው ስቢዝ ወይ በኪሱ ያኔ ስላችሁ ወይ ይጠፋል ወይ ምን ይላል ወይ ምን እንደዚያ ወይም መቁጠር አይመቸውም ከሰው ፊት። ይችኛቱ መቁጠሪያ ግን ብዙ ጊዜ ያው ከአረብ ሀገር ካያችሁት አሁን አሁን ያው ኢትዮጵያ ሞልቷል እናውቃለን። ከሀገራችንም እንደዚህ እንደዚህ ያለ መቁጠሪያ አሁን አሁን መሻላህ አለ እና ቢሆንም ደግሞ እነሱ ያው ብዙ ጊዜ የሚዲያ ሰውም ሲሆኑ በተለይ ወደ ውጭ ሲወጡ ወንዶች ምናምን ምናምን ነገር በቃ በጣም ታመቻለች ለመቁጠር። እና ፈኪሀ እንግዲህ ያው አላህ ይስጥሽ፣ እንግዲህ አላህ ያስደሳሽ። እሱም ብዙ ጊዜ ያው ተናግሯል ስለ ፈኪሀና ስለ አህሙዬ ራሱም ገልጦታል። እንግዲህ እኔና ፈኪሀዬ አብረን ቪዲዮ ላይ አንሰራም፣ ግን ቢሆንም ያው ድዋ አድርጉልኝ ብሏል። እንግዲህ አላህ እንግዲህ ያላሰበውን ነገር ፈጣሪ ይስጠው እንለዋለን። እኛ ብዙ ጊዜ ፈኪሀዬና አህሙዬ ሲመጡ wow ይጣመሩ ይጣመሩ። ለነገሩ እኛ እኮ አይ commentator ኦች አንዳንዴ እኮ commentator ኦች እኛ ስንባል ማለት ነው ያኔ ነፍሳችን አይማርም። አንድ ሰው ካየነ መቼም አናተርፈውም ማለት ነው። ከሚዲያ ከተመቸነ በቃ እንደዚያ ነገር ነው የምንል። ያው ይገባችኋል እናንተ አራዳ ናችሁና። አህሙዬም እንግዲህ እኔና ፈኪሀ በካሜራ በስተጀርባ እህትና እህት ነን፣ እንደ ድሯችን ነን፣ እናወራለን፣ እንደዋወላለን፣ ምን እንላለን እንላለን፣ ግን በካሜራ እንደዚህ ፊት ለፊት አንመጣም ብሏል። ግን ያው የፈጣሪ ስራ በጣም ብዙ ነው። አንድ ቀን ደግሞ ጆንዬ የኛ አስታራቂ የኛ ወንድም በጣም በጣም ምርጡ ወንድማችን በቃ ምን ልበላችሁ የትንሽ ትልቅ አይደል የትልቅ ስራ ስለሚሰራ ጆንዬ የኛ መልካም እንግዲህ ፈኪሀዬ የፈኪሀዬ ጸባይ ትንሽ ከበድ ያለ ነውና ያው እንደዚያ ላትመጣ እሷ እሺ ላትል ትችላለች እንጂ ያው አህሙ ምንም ጣጣ የለበትም። እና አንዳንዴ እኛ ሰዎች ስንባል በቃ ሚዲያ ላይ እኮ እንደዚህ እንደዚህ ያለ ነገር የለም። ብዙ ጊዜ ምን ልበላችሁ፣ ያው ደግሞ የሆነ ነገር ብላችሁ ደግሞ ትሰድቡኛላችሁ ማለት ነው። ወይኔ ከኔ ቤት ስድብ እኮ ትጠላላችሁ ትጠላላችሁ የስድብ ማት። እና ስለዚህ ያው ብያችሁ ልረፍ። ያው ደግሞ በየ comment ኡ ምናምን ምናምን ነገር በየቲክቶኩም ስለምታየው ነው። የዘር ከዘር በሀገር ምናምን ምናምን ነገር መግባት ጥሩ አይደለም ነበረ። እና ያው እንግዲህ በዚያ ስበብ መስሎናል። እንግዲህ አህሙዬም እንግዲህ ያው ጥሩ ሚስት ፈጣሪ ይስጠኝ ብሏልኝ። ፈጣሪ አይኔ ፈጣሪ ልበል አላህ ልበል ማለት ነው። እና አላህ እንግዲህ የተሻለውን ህይወት ይስጥህ ማለት ነው አህሙዬ። እኛማ ከፈኪ ሀገሬው እናጣምርሃለን ብለን ነበር፣ አልሆነም። ምን ይሆናል እንግዲህ በቃ ነሲብ አይደለችም። አንተ እንኮ ተናግረሃል። ነሲብ ካልሆነች በቃ ነሲብ አይደለችም። ምንም ማድረግ አይቻልም። እንግዲህ አላህ ያላሰብከውን ነገር ይስጥህ። ሌላ ምንም አንልም። ያው ደግሞ በሚዲያ ደግሞ እንግዲህ አብራችሁም አሁን ባትመጡም ብቻ ያው እንጠብቃለን፣ እናንተ እንጠብቃለን። እና እንግዲህ ብዙዎቻችሁ የአህሙዬም የፈኪሃም አድናቂዎች ፈኪሃንም 100,000 አስገቧት፣ አህሙዬንም 100,000 እናስገባዋለን ማለት ነው። በጣም ምርጥ ወንድማችን ስነ ስርዓት ያለው ወይኔ በጣም ኒጃ በሚዲያ እኔ አይቻለሁ አይቻለሁ ሰው ማለት ነው። ሰው ስላቸው ያኔ ሁሉም ሰው እኩል ነው ለእኔ። ማንንም ማንንም አላ እንትን አልልም። ምን ልበላችሁ በቃ እንደዚያ። እና ብዙ ሰዎች ያኔ በጣም ሰውን ያሳንሳሉ፣ በጣም ሲፈልጉ ደግሞ ሰው እንደዚህ ከፍ ያደርጋሉ። ከእኔ ጋር ይሄ አይመችም። የአላህ ፍጡር ለእኔ ሁሉም አንድ ነው ማለት ነው በዚህ ምድር እስካለሁ ድረስ። እና ስለዚህ አሁዬ ካወኳቸው ከሚዲያ ሰዎች በጣም ምርጥ በቃ ቪዲዮን ሲጀምር በቃ ሰላምተው ምናምን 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 ነገር ተመችቶ ነበረ። ያው ብቻ ምንም ማለት አይደለም። እንግዲህ አንተ ከተመቸ ሰው ጋር መምጣት ትችላለህ። ፈኪሀም እንግዲህ ዛሬ እሷም ለራሷም መታለች እና ስለዚህ እሷም እንግዲህ ከማንም ከማንም ጋር ትንጣ ብቻ እነዚህ ልጆች ያው ከሚዲያው ማራቅ የለብንም። እንዲሁም ተሎ ብለን 100,000 ምናምን ነገር አስገብተን ደግሞ 100,000 ኬክ ደግሞ የአህሙዬን ያው መቁረስ አለብን ማለት ነው። በቃ አህሙዬንም ማበረታታት አለብን፣ ፈኪሀዬንም ማበረታታት አለብን እላቸዋለሁኝ። እንግዲህ አንድ ቀን ደግሞ አላህ አስተካክሎት አብረው ሊመጡ ይችላሉ፣ አይታወቅም። የአላህ ስራ እና ብዙ ጊዜ እንግዲህ እኛ commentator ኦች የሆነ ነገር አይተን መቼም ማለፍ አንችልም ማለት ነው። ይሄ ደግሞ ሚዲያ እስከሆነ ድረስ ማንንም ማንንም ያው አስቆመን አሁን እነሱ የሆነ እኔ ሊያስቆሙኝ ይችላሉ። አሁን መሰለኝ አትሳደው ምናምን ምናምን ነገር ብዬ እኔ ላቆም እችላለሁ። ሚዲያ መቼም መቼም ቢሆን ስድብ፣ ዘለፋ፣ ማሞገስ ምን ምን ምንም በፍጹም አይቆምም ማለት ነው። በፍጹም በፍጹም መቆም አይችልም። እና ስለዚህ በዚህ በዚህ እናንተ እንትን ባትራራቁ በጣም ጥሩ ነበረ። ግን ከሆነም ደግሞ ምንም ማድረግ አይቻልም። አንተም ከተመቸ ሰው ጋር መስራት ትችላለህ። እሷም እንግዲህ ከተመቻት ሰው ጋር መስራት ትችላለች። እንግዲህ ያለውን ነገር ይሄ ነው። ብቻ ያው እንግዲህ ቀኑ ደርሶ የአህሙዬ ስጦታ እንግዲህ ተከፍታለች። በጣም ደስ ብሎናል። ግን አህሙዬ ያው ብቻውን ሲመጣ ከፍቶን ነበር ማለት ነው። እኛ እንደዚህ ይፈጠራል ብለን አላሰብንም ነበር። ግን ምንም ማድረግ አይቻልም። እኛ ብቻ ችኮላችን እኮ ያቺ ስጦታ ባትከፍት ማለት ነው 70,000 እኮ ለመሙላት ስንት ስንት እንቅልፍ መሰላችሁ ያጣነ ማለት ነው። እንደገና ደግሞ ሀሀሀ አይ አህሙዬ፣ እኔማ አህሙዬ አህሙዬ ብዬ እኮ ቀረሁኝ። ሆ አህሙዬ እንግዲህማ ዛሬ እኮ በቃ የሆነ ነገር እኮ ሰማሁ ማለት ነው አህሙዬ። እና የእናንተ commentator ኦች እኔ እኮ አህሙዬ አህሙዬ ስል ያው እንዳሰር ብዬ እኮ እፈራለሁ። ደግሞ እኮ መድገሜ መድገሜ እኮ ነው የሚያስገርመኝ። እና ያው አህሙዬ በትክክለኛው ያው እኛ ቪዲዮ እንደምንሰራ ያውቃልኝ። ምን ይላል ምን ይላል። ስለዚህ ሁለተኛ እኔ ፈኪያንም አልሳደብ አህሙዬንም አልሳደብ። ሆ አሁንማ እኮ በቃ ትናንትና የሆነ ወሬ ስለሰማሁኝ በደንብ በደንብ ማን ማን እንደሚሰራ እንደ ደስ ስለሚል ያው ወሬ ስለሰማሁኝ እኔ እኮ ለነገሩ ያው ድሮ ማስቼ ያው ሰው አልሳደብም አይደለም፣ ግን የአስተያየት ፈኪሀዬ ያኔ ጀርባሽን አትስጨው አታኩርፊ ምናምን ምናምን ያልኩት ሌላ ነገር ምንም ያልኩት ነገር የለኝም። ብቻ ጠንክሮ ስሩ ምናምን ነገር ስላለን ያው ችግር የለውም እንሰራለን፣ እናበረታታቸዋለን። አሁን ደግሞ በቅርብ ደግሞ 100,000 ሁለታቸውም ያው ትገባላችሁ፣ እናበረታታቸዋለን። በጣም ጎበዞች ናቸው። እንግዲህ ያው ፈጣሪ በያላችሁበት ይጠብቃችሁላችኋል። ለዚህ ቤት አዲስ ከሆናችሁ ደግሞ በትህትና subscribe እያደረጋችሁ ነባሮች ደግሞ ስለምታበረታቱን እጅግ እናመሰግናለን።